በጣም ለብዙ ዓመታቶች እኔ ራሴን እንዳላገኝና በራሴ መስመር ላይ እንዳልሄድ ያደረጉኝ ብዙ ነገሮች ነበሩ። ያው እንደምታውቁት አባቴ ገና እኔ እንደተወለድኩ እናቴን ጥሏት ሄደ። እኔና ሁለት ሌሎች ወንድ ልጆቿ ማለት ነው። ስለዚህ ሶስት ልጆችን ለብቻዋ ነበር ያሳደገችው። ሁለቱ ታላላቆቼ ናቸው። ስለዚህ እኔ የመጨረሻው ነኝ። አባቴንም በፍጹም አይቼው አላቅም። ሳድግ ስለ እሱ የተነገረኝ ነገር በሙሉ ሁሉም ነገር በጣም መጥፎ ነው ማለት ይቻላል። ታላላቅ ወንድሞቼ ምን ሲያደርግ እንደነበረ፣ ምን አይነት ጸባይ እንዳለው ሁሉንም ነገር ነገሩኝ። ከዛ ደግሞ ወደ እናቴ ዞርኩ። እናቴም ተመሳሳይ ነገር ነው ያለችኝ። ስለዚህ ለዚህ ሰውዬ ከጥላቻ ውጪ ምንም ነገር አልነበረኝም። 9 ዓመት ሲሞላኝ እናቴ ሌላ ሰው አገባችና እንደገና አዲስ ቤተሰብ ለመመስረት ሞከረች። እሱም ደግሞ ሊሆንልን አልቻለም። በዚህ ሁሉ ጊዜ አባቴ አንዴ እንኳን ስልክ ደውሎ አያውቅም። በፍጹም። እናቴን ለማገዝ ብሎ አንድም ሳንቲም ልኮ አያውቅም። በጣም ጠጪ ነው። የተወሰኑ ዓመታቶችንም እስር ቤት ውስጥ አሳልፏል። በቃ ለምንም የሚጠቅም ሰው አልነበረም። እናም እሱ ላይ በጣም ትልቅ የሚባል ጥላቻ ነበረኝ። ህይወቴ ሙሉ ለሙሉ ዝብርቅርቅ ያለው በሱ ምክንያት ነበረ። ማለትም እንደዛ ብዬ ነበር የማስበው። በህይወቴ አንድ ነገር እንዲከሰትልኝ በጣም በጣም እፈልግ ነበረ። በ1970ዎቹ ዓመተ ምህረት ውስጥ ነው። ህይወቴ ላይ ያስፈልገኛል ብዬ ያሰብኩት ነገር እንዲከሰትልኝ እፈልጋለሁ። ነገር ግን አልቻልኩም። አባቴ ላይ የፈረድኩበት ፍርድ አለ፣ ለእሱ ያለኝ ጥላቻ አለ። እነዚህ ሁሉ ነገሮችን የሚፈልገውን ነገር እንዳላገኝ ያደረጉኝ። ነገሮች መስተካከል የጀመሩት አባቴን እንዳለህ እቀበልሃለሁ፣ ከዚህ በኋላ ጀጅ አላረግህም ወይንም ደግሞ አልፈርድብህም ብዬ ካሰብኩ በኋላ ነው። ወደ አባቴ መቃብር በ1974 እንዲሄድ ያደረገኝ ነገር ይህ ነበረ። ወደ መቃብሩ ለመሄድ አስቤ አልነበር የወጣሁት። አጋጣሚ እንዳትሉትም አጋጣሚ የሚባልም ነገር የለም። ብቻ ግን ለእኔ በዛን ጊዜ እንደ አጋጣሚ ነበረ። አይሆንም ብላችሁ የምታስቧቸው ነገሮች እንዳለ አንድ በአንድ እየተሰካኩ እኔም አባቴ የሞተበት መቃብር ጋር ራሴን አገኘሁት። እናቴን ጥሏት ሄዷል ብዬ በጣም በትልቅ ጥላቻ፣ ቂም እና ደግሞ ንዴት እዛ መቃብር ፊት ቆሜያለሁ። መቃብሩ ጋር ስሄድ 1974 ዓመተ ምህረት ነበረ። ከሞተ ግን 10 ዓመት አልፎት ነበር። እኔ አላወቅኩም። እውነቴን ነው ምላችሁ፣ አጋጣሚ ወደዛ መጣኝ እንጂ መቃብሩ ጋር ሄጄ መሽናት ብቻ ነበር የፈለግኩት። በቃ ንዴቴን የምገልጸው በዛ መንገድ ነው ብዬ ስላሰብኩ፣ ነገር ግን ምንም አላረኩም። እንደዛው እንደተናደድኩ ተመልሼ ወደ መኪናዬ ሄድኩ። መኪናዬ በር ጋ ስደርስ ምን እንደመለሰኝ አላቅም። ብቻ ግን እኔ አይደለሁም። ተመልሼ ወደ መቃብሩ ጋር ሄድኩና መቃብሩ ፊት ለፊት ቆምኩ። ስሙንም አነበብኩት። ከዚች ደቂቃ በኋላ፣ ከዚች ጊዜ በኋላ ላንተ ፍቅር እንጂ ሌላ ምንም አይነት ጥላቻ አይኖረኝም። ሁሉንም ነገር ተቀብያለሁ። አልፈርድብህም። ምን አይነት ህይወት እንደኖርክ አላቅም። እኔንስ ፈራጅ ያደረገኝ ማን ነው? የማውቀውን ሰርቻለሁ ብለህ ከዚህ ዓለም አልፈሃል። በቃ እንደሆነው ይሁን። አባቴ ነህና እንደዚሁ አባቴ እንደሆንክ እቀበልሃለሁ አልኩ። ማርክ ትዌይን ስለ ይቅርታ አንድ ነገር ተናግሮ ነበረ። አንድ ሰው አበባን ቢረግጥ አበባዋ የምትረጨው የራሷ የሆነ መዓዛ በዛ በረገጠው ሰው ጫማ ላይ ትቆያለች። ይቅርታ ማለት ያቺ የምትቀረዋ ሽታ ወይንም መዓዛ ነች አለ። አባቴም ሳላስበው የህይወቴ ትልቁ አስተማሪ ሆኖ አገኘሁት። እዚህ ዓለም ላይ ስትመጡ ከማንም እንድትበልጡ ሆናችሁ አይደለም የመጣችሁት፣ ወይንም ደግሞ ማንንም መብለጥ የለባችሁም። ነገሮችንም ለማሳካት አልመጣችሁም። አሸናፊም ለመሆን አይደለም የመጣችሁት። እዚህ ምድር ላይ የመጣችሁት ለፍቅር ነው። ራሳችሁን መውደድ መቻል፣ ሌሎችንም እንደዛው። ዋናው የህይወታችን ዓላማ አንድ እንደሆንን ማወቅ ነው። በየቀኑ ቢያንስ ለ15 ደቂቃ እዚች ምድር ላይ መገኘታችሁን ማመስገን አለባችሁ። በቃ ቆም ብላችሁ ነገሮችን ዋጥ የምታረጉበት ጊዜ፣ ምንም ነገር የምታስቡበት የምትጨነቁበት አይደለም፣ የምታመሰግኑበት ነው። እዚች ምድር ላይ ህይወት በምትባል ነገር ውስጥ ሁላችንም ተማሪ ነን። እያንዳንዳችን ደግሞ ራሳችንን እየፈተሽን ለነገሮች ራሳችንን ማዘጋጀት አለብን። ውስጣችን ምንም አይነት መፍረድ ወይንም ደግሞ judgment ካለ ማስወገድ አለብን። ሰዎችን ዝቅ ዝቅ ማድረግ የሚባል አይነት ባህሪም ካለ እሱም መውጣት አለበት። እንደ ማንኛውም ተማሪ የማያስፈልገንን ነገር መርጠን ልናወጣና ልንጥል ይገባል። ከእንደዚህ አይነት negative ከሆኑ ነገሮች ራቅ እያልን በመጣን ቁጥር ህይወታችን እየለመለመ ይመጣል። በአጭሩ ነፃነት የምንፈልግ ከሆነ ግዴታ የማያስፈልጉትን ቆርጠን ማውጣት አለብን። የአንድ ተማሪ ኃላፊነት የራሱን ስራ በትክክል መስራቱ ነው። በህይወትም ስንመጣ የአንድ ሰው ኃላፊነት የራሱን ዓለም ማስተካከሉ ነው። ስለ ሰዎች ምንም የሚመለከተን ነገር የለም። ስለዚህ ተማሪ ከሆንን የራሳችንን ዓለም ፍጹም ማድረግ አለብን ብያለሁ። ያንን ለማድረግ ግዴታ የሰዎችን ዓለም መመልከት ማቆም አለብን። በሰዎች ዓለም ውስጥ የሚጎል ነገር አለ ካልን፣ እንከናቸውን ከተመለከትን፣ ስህተታቸውን ከፈለግን መቼም ቢሆን የእኛም ዓለም ፍጹም አይሆንም።
ምክንያቱም እነሱም የፈጣሪ ልጆች ናቸው። የእነሱን ዓለም ተመልክታችሁ አይ እያላችሁ እየገመታችሁና እየፈረዳችሁባቸው የእናንተ ዓለም የምታምር ዓለም አትሆንም። አሁን አብዛኞቻችሁ ይህንን ነገር ስላችሁ የቅርብ ሰው ወይንም ደግሞ ስለምታውቁት ሰው እያልኩ ይመስላችኋል። አይደለም፣ በፍጹም። ማንም ላይ አትፍረዱ ስል ኦሳማ ቢንላደንን ይጨምራል፣ አዶልፍ ሂትለርን ይጨምራል። ማንኛውም እዚህ ዓለም ላይ የኖረ፣ ኖሮ ያለፈ ወይንም እየኖረ ያለውን ሰው በምንም አይነት ሁኔታ ልትገምቱ፣ ልትፈርዱባቸው ወይንም እንከን ልታወጡባቸው አይገባም። ምኞቶቻችሁንና ፍላጎቶቻችሁን የሚበሉባችሁ ነገሮች እነዚህ ናቸው። ምንም ያህል የምትፈልጉትን ነገር ብትፈልጉ፣ ምንም ያህል የምትፈልጓቸውን ነገሮች አጥብቃችሁ ብትመኙ ልባችሁ ንጹሕ ካልሆነ አይሆንም። እኔም ለዚህ ነበር ወደ አባቴ መቃብር መሄድ የነበረብኝ። ሕይወት በራሷ መንገድ እንደምንም ብላ ወደዛ ቦታ ወሰደችኝ። በጊዜው እኔ እንደ አጋጣሚ ነበር የቆጠርኩት፣ ግን ደግሞ እውነቱን እንነጋገር ከተባለ እዛ ቦታ ላይ መገኘትም ነበረብኝ። ምክንያቱም እዛ በሄድኩበት ሰዓት አባቴን ይቅር ማለት ቻልኩ። ሁሉንም ነገር አጸዳው፣ ባዶ ሆዴን መጣሁ። በጥላቻ የተሞላው ሰውነት፣ በጥላቻ የተሞላው ዌይን ዳየር ጠፋ። ለዚህ ነው አባቴ የህይወቴ አስተማሪ ነው ምለው። ምክንያቱም ከዛች ቀን ጀምሮ ህይወቴ ሙሉ ለሙሉ የተለየ አቅጣጫ ያዘ። በአንድ ጀንበር ሁሉም ነገር ተቀየረ። ሙሉ ለሙሉ መጠጥ መጠጣት አቆምኩ። ስፖርታዊ እንቅስቃሴዎችንም ማካሄድ ጀመርኩ። ሌላው ይቅርና አጻጻፌ ሁሉ ሙሉ ለሙሉ ተቀየረ። ወደ ኒውዮርክ ሲቲ ተመለስኩና ሴንት ጆን ዩኒቨርሲቲ እንደ ፕሮፌሰርነት አገለግል ስለነበረ 2 ሳምንት የስራ እረፍት ጠየቅኩ። በዛ የስራ እረፍትም ቀጥታ ወደ ፍሎሪዳ አቀናሁ። ፍሎሪዳ ውስጥም ስፒንድሪፍት የተባለ ሞቴል አለ። እዛ ሞቴል ውስጥ ለ15 ቀን ለመቆየት ወሰንኩ። 2 ሳምንት ሙሉ ከዛች ክፍል አልወጣሁም። በ1976 ታትሞ የወጣውን የመጀመሪያውን መጽሐፌን Your Erroneous Zones ን ጽፌ የጨረስኩት እዛች ሞቴል ውስጥ ነበረ። ያንን መጽሐፍ ጽፌ ለመጨረስ 14 ቀን ፈጀብኝ። ያንን መጽሐፍ ከጻፍኩ በኋላ ህይወቴ ውስጥ ያልተለወጠ ነገር አልነበረም። ሁሉም ነገር ተቀየረ። ልማዶቼን ቀየርኩ፣ አመጋገቤን ቀየርኩ። ህይወቴን በአዲስ አቅጣጫ ማምራት ጀመረ። ለምን ብላችሁ ከጠየቃችሁ ውስጤ የነበረውን እሳት ሙሉ ለሙሉ ማውጣት ስለቻልኩ። ንዴት፣ ቂም፣ ብስጭት፣ ሁሉም ነገር ወጣ። ያ መጽሐፍ ታትሞ ከወጣ በኋላ በሰዎች ዘንድ በጣም ነበር የተወደደው። ከፍተኛ የሚባልም ሽያጭ ነበረው። በሚሊዮን ኮፒዎችን ሽጫለሁ። ስለዚህ ወደ ኒውዮርክ ሲቲ ተመለስኩና ብዙም አልቆየሁም። ከፕሮፌሰርነት ሙያዬ ወጥቼ እንደ ጸሐፊ መኖር የጀመርኩት በዛን ሰዓት ነበረ። በቃ መጽሐፍ እጽፋለሁ፣ በቀረው ጊዜ ደግሞ ሰዎችን lecture አደርጋለሁ ወይንም አስተምራለሁ። እናም ታዲያ በህይወታችሁ የምትፈልጉትን ነገሮች ለማግኘት የሚጠቅሟችሁን element ኦች ወይንም ደግሞ የሚያስፈልጓችሁን ንጥረ ነገሮች ለማግኘት መጀመሪያ ቅድም ያልኳችሁን ሙሉ ለሙሉ ነቅላችሁ ከሰውነታችሁ ልታወጡ ይገባል። ጥላቻ፣ ቅናት እና የመሳሰሉ negative ነገሮች አያስፈልጉም። ስለ manifestation ወይንም ደግሞ የምንፈልጋቸውን ነገር ስለማግኘት ካወራን አንድ ነገር መዘንጋት የለብንም። የምንፈልገውን ነገር manifest ለማድረግ መንቀሳቀስ የለብንም። ምክንያቱም ያ ከእጦት የተነሳ ነው። አንድን ነገር እፈልገዋለሁ ካላችሁ ያ ነገር የለኝም እያላችሁ እያወጃችሁ ነው። አወቃችሁም አላወቃችሁም በዛ intention ነው የምትሄዱት። ነገር ግን manifest ስናደርግ የሆነውን manifest ማድረግ አለብን። ያ ከ lack የተነሳ ወይንም ደግሞ ከእጦት የመነጨ አይደለም። ከመጀመሪያውም የነበራችሁን ነገር በብዛት እየፈለጋችሁት ነው። መላእክቶች እኛን ያግዙናል። መቼስ ስለዚህ ታውቃላችሁ። ታዲያ በህይወት የምትፈልጉትን ነገር ለማሳካት በምትሯሯጡበት ጊዜ የመላእክቶችን እርዳታ ከፈለጋችሁ እነሱ ግዴታ እናንተ ውስጥ ራሳቸውን ማግኘት አለባቸው። እናንተ ደግሞ ሆዳችሁ በጥላቻ ከተሞላ፣ ቂም ከያዛችሁ፣ ሁሌ በንዴት ስሜት ውስጥ ከሆናችሁ እነሱ እናንተን ሲመለከቱ ራሳቸውን አያዩትም። ምክንያቱም የፈጣሪ መላእክቶች ናቸው። ውስጣቸው በጎ ነገር ብቻ ነው ያለው። ምናልባት እያሰባችሁ ይሆናል፣ እኔ ቀናተኛ አይደለሁም፣ እኔ አልበሳጭም፣ እኔ ቂም አልይዝም እያላችሁ ነው። ከእነሱ ውጪም ጭንቀት፣ ሀሳብ፣ ውጥረት፣ ሁሉም ነገር እነሱ ጋር የለም። ስለዚህ ከፈጣሪ እርዳታ የምትፈልጉ ከሆነ ሁሉንም ነገር ለቀቅ ማድረግ አለባችሁ። እናንተ እዚህ ጋር እየተጨነቃችሁ ፈጣሪን እርዳኝ ማለት ምንም ትርጉም የማይሰጥ ነገር ነው። ስለዚህ እነዛን ነገሮች ሙሉ ለሙሉ ለቃችሁ በፍቅር ውስጥ መዋኘት አለባችሁ። ፍቅር ባለበት ቦታ ፈጣሪ አለ። ላገኛችሁት ነገር ፍቅራችሁን ግለጹ። ምንም ነገር ይሁን፣ ማንም ሰው ይሁን ፍቅር ይኖራችሁ። Self actualization የሚጀምረው እዛ ነው። እዚች ምድር ላይ ከፈጣሪ ካገኘናቸው ትልቅ ሽልማቶች ውስጥ አንዱ imagination ኣችን ነው። ማለትም በአይምሯችን ምስልን መመልከት መቻላችንና ምንም ነገር የማድረግ አቅሙም ችሎታውንም መያዛችን። ምንም አይነት ነገር አይምሯችሁ ውስጥ አስቡና ምስሉን አምጡልኝ ብላችሁ ማሰብ ትችላላችሁ። አሁን እዚች ምድራዊ ዓለም ላይ ማድረግ አልችልም ብላችሁ ያሰባችሁትን ነገር አይምሯችሁ ውስጥ በ imagination ኣችሁ በደንብ ማከናወን ትችላላችሁ። ማንም ሰው መጥቶ ይህንን ማሰብ አትችልም፣ ይህንን imagine ማድረግ አትችልም ሊሏችሁ አይችሉም። ምን imagine እንዳረጋችሁ እንኳን ሰዎች አያውቁም። አይንስታይን የተናገረው ነገር ነበር። Imagination ከእውቀትም የበለጠ ነገር ነው። አስከትሎም እንዲህ አለ፣ ልጆቻችሁ imagination ላይ በጣም ጎበዝ እንዲሆኑ ከፈለጋችሁ fairy tales ወይንም ደግሞ ተረት ተረትን ንገሯቸው። ከዚህም የበለጠ በጣም ጎበዝ እንዲሆኑና imagine ማድረግ እንዲችሉ ከፈለጋችሁ ከበፊቱ በተሻለ መንገድ ብዙ ተረት ተረቶችን አንብቡላቸው፣ የዛኔ ትገረማላችሁ አለ። እኔም ይህንን ነገር ከቁም ነገር ቆጥሬው እስከ ዛሬ ድረስ አምስት የህፃናት ተረት ተረቶችን ጽፌያለሁ። ስለዚህ እናንተም ልጆቻችሁ በደንብ እንዲጎለብቱላችሁ ከፈለጋችሁ ተረት ተረት የመጀመሪያው ነው። ስለ imagination ካወራው አይቀር living in the end ስለሚባለው concept ም ትንሽ ልበላችሁ። አይምሯችሁ ውስጥ imagine ያደረጋችሁትን ነገር እንዳለ ልክ እንደሆነላችሁ አድርጋችሁ act ማድረግ አለባችሁ። ለምሳሌ ማግባት ብትፈልጉ በአይምሯችሁ ወይንም ደግሞ በ imagination ኣችሁ ያገባ ሰው እንደሚሆነው ትሆናላችሁ። እውነተኛ ዓለማችሁ ላይም ስሜቱን ማምጣት አለባችሁ። ልክ እየጸለያችሁና እየጠየቃችሁ ያላችሁት ነገር እንደተሳካለት ሰው መሆን አለባችሁ። እውነተኛ ዓለም ላይ ማለቴ ነው። ምንም የምትፈልጉት ነገር ምድራዊ ዓለም ላይ ባይገኝ፣ ምንም እንኳን ሰዎች እናንተን መውቀስ ቢቀጥሉ አይመለከተኝም ብላችሁ እናንተ መሆን እንደምትፈልጉት ሰው act ማድረግ አለባችሁ። Leukemia በተባለ በሽታ diagnose ከተደረግኩ በኋላ ያልተላከልኝ ደብዳቤ የለም። አንዳንዶቹ አይዞ ይሉኛል፣ አንዳንዶቹ በቃ መጨረሻ ነው ልሰናበት ይሉኛል። ስለ leukemia በሽታ information የሚልኩልኝም ብዙ አሉ። በቃ ያልተላከልኝ ነገር የለም። ምክንያቱም leukemia የማይድን በሽታ ነው ተብሎ ስለታሰበ ማለቴ ነው። እዛው ሆስፒታል ውስጥ በነበርኩበት ጊዜ ፈጣሪ ባርካቸው ልጆቼ አንድ ስጦታ ሰጡኝ፣ iPad የሚባል ነገር። እዛ iPad ላይም አንድ በጣም አሪፍ የሚባል ነገር አለው፣ delete የሚባል option። ሌላም ደግሞ የተሻለ feature አገኘሁበት፣ trash የሚባል ወይንም ቆሻሻ የሚባል አለ። በጣም ነው የገረመኝ። ምክንያቱም ለእኛ በጣም የሚያስፈልገን ነገር ነው። እኛም delete የሚልና trash የሚል ነገር ቢኖረን ይሄኔ ሰላም ነበር። አንድ ሰው እናንተ የማትፈልጉትን information ይዞባችሁ ሲመጣ delete የምትለዋን ነገር ትነካላችሁ። ያ information አይምሯችሁ ውስጥ አይኖርም። በጣም ደስ አይልም? እንደዛ ቢሆን። እንደዛ አይነት option ባይኖርም ግን ራሳችሁ build ማድረግ አለባችሁ። የምታምኑትንና የማታምኑትን information በደንብ መለየት አለባችሁ። የተባለው ሁሉ እውነት አይደለም። የማይድን በሽታ የለም። ሁሉንም ነገር ማዳን ይቻላል። ሁሉም ነገር ጭንቅላታችሁ ውስጥ ነው ያለው። ጭንቅላታችሁን ስስ ካረጋችሁት ምንም ነገር የሚገባ ከሆነ ትልቅ ስህተት ሰርታችኋል። ስለዚህ ይህንን ነገር ልብ ማለት አለባችሁ። ስልጣናችሁን አሳልፋችሁ እንዳትሰጡ። አሁን አንድ በጣም ቀላልና እንግዳ የሆነ ነገር ልነግራችሁ ነው። የሌላችሁን ነገር አሳልፋችሁ መስጠት አትችሉም። ይሄ እኮ በጣም ግልጽ የሆነ ነገር ነው እያላችሁ እያሰባችሁ ይሆናል። ለዚህ ነው ለስኬት ከሚያስፈልጉ ነጥቦች ብዬ አንዱን ይሄንን ያረኩት። ምክንያቱም በህይወታቸው ብዙ ስኬቶችንና ብዙ አይነት ደስታዎችን ማጣጣም የከበዳቸው ሰዎች ይቺን ቀላል እውነታ መረዳት ስለከበዳቸው ነው። እስቲ አንዳንድ ሰዎችን አስቡ። ምንም እንኳን negative የሆነ ነገር ወደ እነሱ ቢወረወር እነሱ በፍቅር ይመልሳሉ። ያው እንደምታውቁት ነው፣ በፍቅር የሚመልስ ብዙ ሰው የለም። አብዛኛው ሰው ጥላቻን በጥላቻ ፍቅርንም ደግሞ በፍቅር ነው የሚመልሰው። ጥላቻን በፍቅር ግን መመለስ የሚያውቁ ሰዎች መስጠትን የሚወዱ ሰዎች ናቸው። የሌላቸውን ነገር በፍጹም አሳልፈው መስጠት እንደማይችሉ ያውቃሉ። እናንተ ውስጣችሁ ፍቅር ባይኖር የት አውጥታችሁ ትሰጡታላችሁ? ስለዚህ እንደዚህ አይነት ሰዎች ምን እንደሚፈልጉ ጠንቅቀው ያውቃሉ። የሚሰጡትንም ነገር እንደዛው። በህይወታችሁ ፍቅርን ማግኘት ከፈለጋችሁ፣ ደስታን ማግኘት ከፈለጋችሁ፣ መስጠትም ከፈለጋችሁ ይቺን ነገር አስታውሷት። የሌላችሁን ነገር ልትሰጡ አትችሉም። ነገር ግን ደስ የሚል ጎንም አለው። ውስጣችሁ ያለውን ነገር በመቀየር ህይወታችሁን ሙሉ ለሙሉ መቀየርም ትችላላችሁ። ያ ግን የሚሆነው ቀሪውን መንገድ መራመድ ስትችሉ ነው። ሀሳቦቻችሁ እውነታችሁን እየመሰረተ ይሄዳል። ይሄ ግልጽ ነው። ምክንያቱም ሀሳቦቻችሁ ለነገሮች ምላሽ የምትሰጡበትን መንገድ መቆጣጠር ስለሚችሉ፣ እነዛ ምላሾች ደግሞ በውስጣችሁ ያስቀመጣችኋቸው energy ዎች ናቸው። ከተናደዳችሁ የንዴት energy ውስጣችሁ አለ ማለት ነው። እዚች universe ላይ እንዳለው ሁሉም ነገር ሁሉ thought ወይንም ደግሞ ሀሳብ ራሱ ራሱን የቻለ energy ነው። የራሱ የሆነም form አለው። የሚሰማችሁ ስሜት፣ የሚያጋጥማችሁ ተሞክሮ ሙሉ ለሙሉ attractor energies በምላቸው ነገሮች ላይ ይወሰናል። ምን ማለት ነው እያላችሁ ከሆነ ወደዚህ ዓለም የወረወራችሁትን ነገር መልሳችሁ ማግኘታችሁ ነው። ወደ ራሳችሁ ህይወት ጎትታችሁ ያመጣችሁትን ለሰውም መስጠታችሁ አይቀርም ማለት ነው። መጀመሪያ ለራሳችሁ ያሰባችሁት ነገር አለ። ሀሳባችሁ የእናንተን future ወይንም ደግሞ የእናንተን የወደፊት እውነታ እየቀየሩ ይመጣሉ። ያ እውነታ እናንተ የማትፈልጉት ቢሆንም በራሳችሁ መዘዝ ነው ያመጣችሁት። ስለዚህ ያንን ካገኛችሁ በኋላ አውጥታችሁ ለሰዎች የምትሰጡትም ያንን ያመጣችሁትን good ነው። ሌላ ነገር ልስጥ ብትሉ ልትሰጡ አትችሉም። ከየት ያመጣችሁትን? Low energy low energy ሆኖ ይቀራል። Low energy የሆኑ ነገሮችንም በህይወታችሁ እያመጣችሁ ትቀጥላላችሁ።
Low energy ላይ ያሉ ነገሮች ሀፍረት፣ ጸጸት፣ ንዴት፣ ጥላቻ እናም ደግሞ የጥፋተኝነት ስሜቶች ናቸው። ከሁሉም በላይ ፍርሃትን እንዳትረሷት። ፍርሃትም ዋናዋ ነች። እናንተን ከማዳከም በላይ ያንን ነገር የበለጠ በህይወታችሁ ውስጥ እያጎሉላችሁ ይመጣሉ። ስለዚህ የሰውነታችሁን frequency ሙሉ ለሙሉ መቀየር አለባችሁ ማለት ነው። ወዴት ካላችሁ ከፍተኛ ወደ ሆነው ነገር፣ ፍቅር፣ ቅንነት፣ ትሁት መሆን፣ ደስታ፣ ሰላም፣ እርካታ፣ እነዚህ የመሳሰሉ ስሜቶች ከፍተኛ frequency ላይ ይገኛሉ። እነዚህን ነገሮች እያበዛችሁ በቀጠላችሁ ቁጥር የበለጠ እየበረቱና እየበዙላችሁ ይመጣሉ። እናንተ በህይወታችሁ በጣም ደስ የሚሉና ትላልቅ ነገሮች እየተፈጸሙላችሁ ከሆነ ደግሞ ለሰዎች አውጥታችሁ የምትሰጡት ነገር ልክ በህይወታችሁ እየታየ እንዳለው ነገር ነው። ፍቅርን፣ ሰላምን፣ ትህትናን፣ ቅንነትን ለሰዎች እያጋራችሁ ትመጣላችሁ። ልክ ብርሃን ጨለማን ባንዴ ሙሉ ለሙሉ እንደሚያጠፋው እነዚህም ከፍተኛ ስሜቶች እታች ያሉትን ስሜቶች ሙሉ ለሙሉ እያጠፉላችሁ ይሄዳሉ በአንድ ቅጽበት። ስለዚህ ሁሉም ነገር ከፍቅር ነው የሚጀምረው። ራሳችሁን መውደድ አለባችሁ። ልክ እንደ ራሳችሁ ደግሞ ሌሎችንም መውደድ አለባችሁ። እናንተም የፈጣሪ ፍጥረት ናችሁ፣ እነሱም ልክ እንደዛው። ይህንን አንድ simple fact ወይንም ደግሞ ቀላል እውነታ ካወቃችሁ ህይወታችሁ እየለመለመ ይሄዳል። ተግብሩት። ታዋቂው አሜሪካዊ ጸሐፊ ዶክተር ዌይን ዳየር። ስለተከታተላችሁኝ አመሰግናለሁ። ቻው።